እንደምን አደራችሁ ክቡራን ተመልካቾቻችን። አሁን ከአዲስ ቀን የጠዋት ገበያ መረጃዎች ወደ እናንተ ይደርሳሉ። አሚር ጌቱ አብሬያችሁ ቆይታ አድርጋለሁ። ወደ ቀዳሚ ጉዳያችን እናልፋለን። በኢትዮጵያ ወደ ውጭ የሚላኩም ሆነ በሀገር ውስጥ ጥቅም ላይ የሚውሉ ምርቶች ጥራታቸውንና ደረጃቸውን የጠበቁ ይሆን ዘንድ ስነ ልክ ወይም ልኬት ትልቅ ዋጋ አለው። መንግስትም ይህንኑ ከግምት ውስጥ በማስገባት የጥራት መንደርን አቋቁሞ ምርቶች ለተጠቃሚው ደረጃቸውን የጠበቁ እንዲሆኑ እየሰራ ይገኛል። ባልደረባችን ሳምሶን ገድሉም በዚህ የጥራት መንደር ውስጥ ተገኝቶ የኢትዮጵያ ስነ ልክ ኢንስቲትዩትን ቅኝት አድርጓል። እንከታተለው።
ኢትዮጵያ ባለፉት ዓመታት የጥራት መንደርን አቋቁማ እየሰራች ነው የምትገኘው። በዚህ የጥራት መንደር ውስጥ ከሚገኙ ተቋማት ውስጥ ከዚህ ቀደም የኢትዮጵያ የተስማሚነት ምዘና ተገኝተን ተስማሚነት ምዘና ምን ይሰራል የሚለውን ለማሳየት ሞክረን ነበር። አሁን ደግሞ የምገኘው በኢትዮጵያ ስነ ልክ ኢንስቲትዩት ነው። ይህ ስነ ልክ ኢንስቲትዩት ምን ይሰራል፣ ስነ ልክ ለኢትዮጵያ ምንድን ነው፣ ለምን አስፈለጋት የሚለውን አብረን እናያለን። ከኔ ጋር ነው።
ሰላም ነው። እንዴት ነህ? እግዚአብሔር ይመስገን። ካሳሁን ደስታ እባላለሁ። በኢትዮጵያ ስነ ልክ ኢንስቲትዩት ውስጥ በ electromagnetic እና thermal ምርምር ላይ የስራ አስፈጻሚ ነኝ።
ምንድን ነው ስነ ልክ በራሱ እስቲ ከሱ እንጀምር።
ስነ ልክ ልኬትን የተመሰረተ ስራ የሚሰሩ ተቋማትን ሁሉ የሚሰሩት ልኬት ትክክል ነው ወይስ ትክክል አይደለም የሚለውን የልኬትን ስራ calibration ወይም ትክክለኛነት ማረጋገጫ ስራ የሚሰራው በእኛ ተቋም ነው ወይም ስነ ልክ ተቋም ላይ ነው ማለት ነው። የተስማሚነትና ምዘና ለምሳሌ testing ይሰራል። Testing ሲሰራ የሚሰራው testing measure ነው የሚያደርገው። Test ለማድረግ ወይም testing instrument ኦችን ሲጠቀም measurement ይወስዳል። ያ measure የሚያደርግበት ወይም test የሚያደርግበት እቃ ግን በትክክል measure ማድረግ አለማድረጉን እኛ ጋር መጥቶ ደግሞ እሱ measurement ኡ ትክክል መሆን አለመሆኑ check ወይም calibration ይባላል። ስራው calibrate ይደረጋል፣ check ይደረጋል ማለት ነው።
የለኪዎችን ልኬት የምትሰጡት እናንተ ናችሁ።
Yeah፣ እና እንደውም እየሄድን ማየት እንችላለን። በኢትዮጵያ ስነ ልክ ኢንስቲትዩት ውስጥ የተለያዩ የ calibration ስራውን የሚሰሩ የስራ ክፍሎች አሉ። አንዱ ይሄ የ electromagnetic እና thermal ስነ ልክ ላቦራቶሪ ነው።
ሰላም
አሁን ይሄ ከሙቀት ስነ ልክ ላቦራቶሪዎች አንዱ ነው። በ moisture ወይም እርጥበት ላይ ያሉትን የ calibration ስራዎች የሚሰሩት እዚህ ላቦራቶሪ ላይ ነው ማለት ነው። እና more ባለሙያዎቹም እዚህ ስላሉ እሱም detail የሆነ ማብራሪያ ይሰጠናል እዚህ ላይ።
በጣም ደስ ይለኛል። እነሱ ናቸው።
እሺ፣ ሰላም፣ እንዴት ነው? Grain ኦችን የምንገበያየው በምንድን ነው? በ weight ነው አይደል? ስለዚህ በ weight በምንገበያይበት ወቅት unnecessary የሆነ high የሆነ amount of liquid ካለው እየገዛህ ያለው grain ኡን ሳይሆን ውሃውን ነው ማለት ነው። ውሃውን ደግሞ unnecessary የሆነ ውሃ አትፈልግም። ስለዚህ ላልሆነ price inflation እንዳይጥለን moisture determine መደረግ አለበት። ያን determine ለማድረግ ደግሞ የሚጠቀሙበት moisture meter ኡ ነው ማለት ነው። ስለዚህ moisture meter ኡ መጥቶ እኛ ጋር check ይደረጋል ማለት ነው። እንዴት check ይደረጋል ለሚለው ደንበኛው moisture meter ኡንና የሚጠቀመውን grain type ያመጣልናል። ዋናው ዓላማው ይሄን የሚያመጡበት ይሄን እኛ ፈልገነው ሳይሆን እቃውን calibrate ለማድረግ ነው። ቡና ከሆነ 10 ግራም sample ወስዳለሁ ከዚህ ማለት ነው። 10 ግራም sample ወስጄ ከመጣው sample ላይ oven ላይ በ105 ዲግሪ ሴልሺየስ ለ16 ሰዓት dry ካረኩት በኋላ ምን አደርጋለሁ? ያችን 10 ግራም ያልኩን እንትን መልሼ እመዝናታለሁ ማለት ነው። በፊት መዝኛታለሁ፣ 10 ግራም ናታ። እንደገና መልሼ መዝናታለሁ። ከዛ ያቺ mass loss ዋ evaporate ያደረገችው የእርጥበት መጠኗ ናት ማለት ነው። ከእኛ standard reading ላይ የ instrument reading ኡን ቀንሼ ያለውን difference correction ብዬ ሪፖርት አድርጌ እሰጣቸዋለሁ ማለት ነው ለደንበኛው።
Electrical laboratory ነው ይሄ። Electrical laboratory ነው። አዎ፣ electrical laboratory ላይ አሁን በዓለም አቀፍ ደረጃ እውቅና ያላቸው ወደ አምስት parameter ኦች ላይ እንሰራለን። እነኝን አሁን AC DC voltage፣ AC DC current እና resistance።
ለመናገር ብዙ አልገባኝም፣ ግን ምን ምንድን ናቸው?
አዎ።
በእቃዎች ብንጠራቸው?
አዎ፣ በእቃዎች ብንጠራቸው ለምሳሌ አሁን በየ shop ኡ ወይም በየጥገና ተቋማት ስትሄድ ለምሳሌ ቴሌቪዥን ቢበላሽ፣ የሆነ ኤሌክትሮኒክስ እቃ ቢበላሽ በየተቋማቱ ስትሄድ እንደዚህ አይነት ቢያንስ ሜትር አለቻቸው። እቺ ሜትር አሁን multi meter ትባላለች። Multi function ያላት multi meter አሁን AC ን፣ AC DC voltage ን፣ AC DC current ን፣ resistance ን፣ capacitance፣ inductance እያለች እነዚህን ሁሉ measure ታደርጋለች። Whether ግን እሷ በትክክል measure ካላረገች እቃ ሳይበላሽ ተበላሽቷል ሊልህ ነው ያ ባለሙያ፣ ወይ እቃ ተበላሽቶ ደግሞ አልተበላሸም ሊልህ ነው። እቺ በትክክል measure ስላላረገች ማለት ነው። ወይ ደግሞ በአምራች ኢንዱስትሪ ላስረዳህና ለምሳሌ አንድ electric wire የሚያመርት company electric wire ያመርታል።
ያን የሚያመርተውን የኤሌክትሪክ ሽቦ ማለት ነው፣ ገመዱን ያመርታል። እሱን የሚያመርተውን ገመድ sample አምጥቶ ተስማሚነትና ምዘና test ያስደርጋል ወይም check ያስደርጋል። ተስማሚነትና ምዘና ያንን test ለማድረግ ይህንን መሰል ግን ከፍ ያሉ እንደዚህ አይነት የ measuring instrument ኦች ወይም multimeter ኦችን ይጠቀማል። ያን test ለማድረግ ያንን resistivity ውን ነው check የሚያደርጉት እነሱ። So እሱን check ለማድረግ የሚጠቀሙበት ያ measuring instrument በትክክል measure ካላረገ ያ wire ጥራቱን ሳይጠብቅ ተስማሚነትና ምዘና ጥራቱን ጠብቋል ሊለው ነው። Or ይሄኛው በትክክል measure ስላላረገ ማለት ነው። ወይ ደግሞ ጥራቱን ጠብቆ አይ አላሟላም ደረጃው ሊል ነው። ስለዚህ የእነሱ እቃ ወይም እንደዚህ አይነት testing ላቦራቶሪዎች እቃ በትክክል measure ማድረጉን እኛ ጋር አስመጥተው እነሱ ደግሞ check ያስደርጉታል ማለት ነው። እሱ calibration አሁን electrical ላይ እንደዚህ የተያያዘ ስራ ይሰራል ማለት ነው። እና
በተጨማሪ ምንድነው ያው በ BIPM ማለትም ዓለም አቀፍ የሆነ የመለኪያ መሳሪያዎች ስታንዳርድ የሚያወጣ አለ፣ ዓለም አቀፍ ነው። በዛ ውስጥ DC voltage፣ AC current፣ DC current የሚባሉትን ማለት ነው እና resistance፣ DC resistance የሚባሉትን አስመዝግበናል እኛ።
ይሄንን የሚያመርት ኩባንያ ኢትዮጵያ ውስጥ ቢቋቋም እዚህ ምርቱ ማስለካት ይችላል ማለት ነው ያለምንም ችግር።
ለውጭም ቢሸጥ የእኛን ሰርተፍኬት እስከያዘ ድረስ ምንም ቅሬታም አይኖርበትም ማለት ነው።
ይሄኛው ደግሞ spectrophotometry and colorimetry laboratory ይባላል። በቅርቡ ከተቋቋሙት አዲስ ላቦራቶሪዎች አንዱ ነው። አዲስ parameter ነው፣ ሙሉ ለሙሉ አዲስ ነው። እንደውም በቅርቡ ክቡር ጠቅላይ ሚኒስትሩ መጥተው ያስመረቁት በእሳቸውም ረዳትነት በዶክተር ፍራንዝ ማለት ነው። ክቡር ጠቅላይ ሚኒስትሩ ሳይንስና ቴክኖሎጂ ላይ ሚኒስትር እያሉ ያመጧቸው ናቸው። የተቋቋመ ተቋም ነው ማለት ነው። ብዙውን ነገር እሳቸው አግዘውን የተቋቋመ ተቋም ነው። ያው ይሄ እንደ sample አምፖሎቹ እዚህ ውስጥ እየገቡ በዚህ መንገድ lighting ኣቸው ወይም color ኣቸው ወይም lighting system ኣቸው calibrate ወይም check ይደረጋል ማለት ነው።
እንደ ስነሊክ በጣም ደስ ብሎኛል ባየኋቸው ነገሮች፣ አመሰግናለሁ በጣም።
አመሰግናለሁ።
ስነሊክ ምንድን ነው የሚለውን በተወሰነ መልኩ ቃኝተናል። ለዛሬ የነበረኝ ይህን ይመስላል። ቻው።
ወደ ቀጣዩ ጉዳያችን እናልፋለን። በዓለም አቀፍ ደረጃ ከትንሽ startup ተነስተው ትልቅ ደረጃ የደረሱ የቴክኖሎጂ መሰረት ያደረጉ ኩባንያዎች በርካታ ናቸው። ዛሬ ላይ በቢሊዮን የሚቆጠር ተጠቃሚ ያፈራውና የፎቶና ቪዲዮ ማጋሪያ የሆነው ማህበራዊ ትስስር ገጹ ኢንስታግራም አንደኛው ነው። መተግበሪያው ለበርካቶች የስራ ዕድልን መፍጠር ችሏል። መተግበሪያው ከየት ተነሳ፣ አሁን ላይ ምን ደረጃ ላይ ይገኛል የሚለውን ባልደረባችን ብሩክታይት አስራት ቅኝት አድርጋለች። እንከታተለው።
ዛሬ በፈጣን እድገት ላይ ባለው በዚህ የዲጂታል ዓለም የማህበራዊ መገናኛ ብዙኃን ቁጥራቸው በርክቷል። ከነዚህም መካከል ባለቤትነቱ የሜታ የሆነው ኢንስታግራም መተግበሪያ ስሙ በስፋት ይጠቀሳል። ይህ መተግበሪያ ተጠቃሚዎች ፎቶዎችንና ቪዲዮዎችን ለተከታዮቻቸው እንዲያካፍሉ የሚያስችል በመሆኑ በበርካቶች ዘንድ ተወዳጅነትን አትርፏል። መስራቹ ኬቨን ሲስትሮም የተባለ ወጣት ሲሆን የዚህ መተግበሪያ ስያሜ ኢንስታግራም ከመሆኑ በፊት በርብን ይባል ነበር። ወጣቱ በፎቶግራፍና ሶፍትዌር ማበልጸግ ላይ ባለው ልዩ ፍላጎት የተነሳ ሰዎች እንቅስቃሴያቸውን ብሎም ፍላጎታቸውን ለሌላ ሰው ማጋራት እንዲችሉ በማሰብ በርበን የተሰኘውን መተግበሪያ በለጸገ። በአጭር ጊዜ ውስጥም መተግበሪያው በከፍተኛ ሁኔታ ተጠቃሚዎች በረከቱለት። ይህን የተመለከተው ኬቨን አብሮት የተማረ ማይክ ክሪገርን በማማከር ስራውን በማሳደግ ኢንስታግራም ብለው በአዲስ ስያሜ እንደ አውሮፓውያን አቆጣጠር በ2010 ብቅ አሉ። በዚህም መካከል ክሪገር የመጀመሪያ መሞከሪያ ይሆናል ብሎ ያሰበውን አንዲትን ውሻ ፎቶ በማንሳት በመተግበሪያው አጋራ። ይህም እስካሁን የመጀመሪያ ፎቶ ሆኖ ተቀምጧል። ኢንስታግራም በበለጸገ በ2 ወራት ውስጥ 1 ሚሊየን ተጠቃሚዎችን ማግኘት ችሏል። ኢንስታግራም በመጀመሪያ ስራውን ሲጀምር ለአፕል ስልኮች ተብሎ የተሰናዳ ነበር። ይህ ቢሆንም እንኳን ሁለት ወጣቶች ስራዎቻቸውን ለሰዎች ቀላል እንዲሆን በማድረግ በርካታ ነገሮችን በመቀያየር እንደ አውሮፓውያን አቆጣጠር በ2012 ላይ ለአንድሮይድ ስልኮችም እንዲሰራ አስቻሉ። በተጠቃሚው ዘንድ ኢንስታግራም መወደዱን የተመለከተው የሜታ ባለቤት ማርክ ለፌስቡክ ስጋት ነው ብሎ ያስብ ስለነበር ለመግዛት በማሰብ ለመተግበሪያው አበልጻጊዎች 1 ቢሊዮን ዶላር ክፍያ ቀረበ። በዚህ ወቅት ኢንስታግራም 13 ሰራተኞችና 30 ሚሊዮን ተጠቃሚዎች ነበሩት። ይህ ቢሆንም እንኳን ከገቢው በላይ ወጪው ያመዘነ ስለነበር ትርፍ የለውም ነበር። ይህን የተገነዘቡት ኬቨን ሲስትሮም እና ማይክ ክሪገር ፌስቡክን በመቀላቀልና ከስሩ ሆኖ በመንቀሳቀስ ኢንስታግራም ከፍተኛ መዋዕለ ንዋይ እንዲያገኝ እንዲሁም ራሱን ችሎ እንዲንቀሳቀስ በማድረግ ስራቸውን ማትረፍ ነበር የነበራቸው አማራጭ። በዚህም በአንድ ቅድመ ሁኔታ ሀሳቡን ተቀበሉት።
ቅድመ ሁኔታውም ኢንስታግራም ከፌስቡክ ተነጥሎ ራሱን ችሎ እንዲንቀሳቀስ፣ ፌስቡክም ራሱን ችሎ እንዲጓዝ፣ ነገር ግን ሁለቱም ኩባንያዎች በሜታ ስር ሆነው በየራሳቸው አመራር ሆነው በበላይነት ግን በዙከርበርግ አመራርነትና ባለቤትነት እንዲሆን ሀሳብ አቀረቡ። ሀሳባቸውንም ዙከርበርግ በመስማማት 1 ቢሊዮን ዶላር በጥሬ ገንዘብ ኢንስታግራምን ገዛው። ኢንስታግራም ዛሬ ላይ በዓለም አቀፍ ደረጃ ከ2 ቢሊዮን በላይ ተጠቃሚ ያለው ሲሆን ከ19 ሺህ በላይ ለሚሆኑ ሰዎች የስራ ዕድል መፍጠር ችሏል። ከተጠቃሚዎች መካከል ደግሞ 47.3% የሚሆኑ ሴቶች ሲሆኑ ቀሪዎቹ ወንዶች ናቸው። 33% የኢንስታግራም ተጠቃሚዎች ከ25 እስከ 35 ዓመት ዕድሜ ያላቸው ሲሆኑ በ2024 66.9 ቢሊዮን ዶላር ገቢ አስገኝቷል። ይህም ከ2023 ጋር ሲነጻጸር የ34.3% ጭማሪን አሳይቷል። በ2025 ኢንስታግራም 65 ቢሊዮን ዶላር ገቢና በዓመቱ ማብቂያ ደግሞ 37.1 ቢሊዮን ዶላር የማስታወቂያ ገቢ ያስገኛል ተብሎም ይጠበቃል።
በመጨረሻም በአዲስ አበባና በሌሎች ከተሞች ያለውን የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገራት ገንዘብ የምንዛሬ ተመንና ሌሎች ተያያዥ የግብይት መረጃዎችን እንከታተል። ክቡራን ተመልካቾቻችን፣ ለዛሬ አዲስ ቀን የተዘጋጁ የጠዋት ገበያ መረጃዎች በዚሁ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት ጥሩ ቀን ይሁንላችሁ።